ሰላም ታላቅ ሰው ነበሩ ነቢያችን ሰለላሁ ዐለይሂ ወሰለም። የአላህ ሰላም እዝነት ሁሉ ነገር በእሳቸው ላይ ይውረድ። ነቢያችን ሰለላሁ ዐለይሂ ወሰለም እየተመቱ ህዝቦቻቸው እየመቷቸው እያስቸገሯቸው ለነቢያችን ለህዝቦች ዱዓ የሚያደርጉ ነበር። ይህን የምታገኙት ቡኻሪ 3477 ላይ كأني أنظر إلى رسول الله صلى الله عليه وسلم يحكي نبيا من الأنبياء፣ ስለ አንድ ነቢይ እየተናገሩ እንዲህ ያሉ አሉ። ስለ ራሳቸው የሚናገሩት ضربوه قومه ህዝቦቹ መቱት። وهو يمسح الدم عن وجهه ከላዩ ላይ ልብስ ደማቸውን እየጠረጉ ጣይፍ ላይ ሲሄዱ እንደዚህ ሆኗል። ነቢያችን ሰለላሁ ዐለይሂ ወሰለም ከላያቸው ላይ ደማቸውን እየጠረጉ يقول رب اغفر لقومي فإنهم لا يعلمون፣ የሚያውቁ አይደሉም፣ ይቅር በላቸው አላህ እያሉ ጥላ አጥልቶኝ አየሁኝ አለ። ከሰማይ ጥላ ከሰማይ አጥልቶኝ አየሁኝ አሉ። ከዛ فنظرت فإذا فيها جبريل عليه السلام፣ ጅብሪል ከበላይ ሆኖ አየሁት አሉ። فناداني فقال يا محمد፣ አንተ ሙሐመድ ሆይ አለኛል። إن الله عز وجل قد سمع قول قومك لك፣ ያንተ ህዝቦች ያደረጉን ነገር አላህ ሰምቷል። وما ردوا عليك፣ በአንተ ላይም የመለሱትን ነገር አይቷል ሰምቷል። وقد بعث الله ملك الجبال لتأمره بما شئت فيهم። ሱብሓነላህ፣ የጋራ የተራራዎችን የተራራ መልአክ አላህ ልኮልሃል፣ የፈለግከውን ማድረግ ትችላለህ ብሎ ነው የላከልህ አላቸው። የፈለግከውን ማለት ነው። ሱብሃንአላህ ሱብሃንአላህ። ከዛ በኋላ ቃለ ፈናዳኒ መለኩል ጂባል፣ የጂባል ማለትም የተራራዎች መልአክ፣ በዛ ላይ የተሾመው መልአክ ጠራቸው ነብዩ። ፈሰለመ ዐለይ፣ ከዛም ጠራቸውና ምን አላቸው? ثم قال يا محمد፣ አንተ ሙሐመድ ሆይ አላቸው፣ إن الله عز وجل قد سمع قول قومك لك፣ የአንተን ንግግር ሰምቷል ህዝቦች ያሉህን። وأنا ملك الجبال፣ እኔ የጂባል የተራራዎች መልአክ ነኝ። وقد بعثني ربك إليك لتأمرني أمرك وما شئت፣ የፈለግከውን ነገር ልታዘኝ አላህ ልኮኛል። የፈለግከውን ነገር አንተ ብቻ እዘዘኝ አሉ። ነብዩ አንድ ነገር ልብ አድርጉ፣ ነብዩ መላእክትን ማዘዝ ይችላሉ ሰለላሁ ዐለይሂ ወሰለም በተሰጣቸው ስልጣን። እዚህ ጋር point ያዙልኝ እሺ፣ እንዳረሷት። አንዳንድ አሉ እና ይሄንን ነገርም ያዙ። እሺ፣ ከዛ በኋላ وبما شئت፣ ከዛ إن شئت أن عليهم الأخشبين እንግዲያውስ ከፈለክ አሉ ይሄንን ሁለቱን ተራራ እንደዚህ ለጥፍባቸዋለሁ ከፈለክ አላቸው። የጅባል መልአክ ማለት ነው። ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ለዓለማት እዝነት እንጂ አድርጌ አላኩህም ባላቸው ምክንያት መሰረት አላህ እንዲህ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከዛ በኋላ ፈቃለ ለሁ ረሱሉላህ ሰለላሁ ዐለይሂ ወሰለም በል አርጁ አን ዩኽሪጀ አላሁ ሚን አስላቢሂም መን የዕቡዱላህ ላ ዩሽሪኩ ቢሂ ሸይአ። አረ አንተ የጅባል መለክ ሆይ እኔ አላህን እከጅላለሁ ከነዚህ ሰዎች መሃል አላህን በብቸኝነት የሚገዛና በሱ ላይ የማያጋራን አንድን ሰው እንኳን ቢሆን ሊያስነሳልኝ እከጅላለሁ በማለት ተው ብለው ነብዩ ሰለላሁ ዐለይሂ ወሰለም ህዝቦቻቸው እንደዛ እየበደሏቸው እየደበደቧቸው ደማቸውን እያፈሰሱ ጥርሳቸውን መሰለኝ። ልቀጥል ያ ጀማ? Okay እሺ። አሁን አይሰማም? አቋርጫለሁ። እሺ ከተሰማ ንገሩኝ። እሺ ልቀጥል ኢንሻአላህ። ከዚህ እንደዚህ ነበረ። ይህን ሐዲስ የምታገኙት ያው ሙስሊም ከፈለጋችሁ ቡኻሪም ላይ፣ ሙስሊም ላይ 1795 ላይ፣ ቡኻሪ ላይ 3231 ላይ ታገኛላችሁ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ከዚህም እንደዚህም ከመሆናቸው ጋር ደግሞ ሰውን መተው አያውቁም። ይሄን ታውቃላችሁ። ለመሆኑ ሰው መተው አያውቁም። ነብያችን ሰለላሁ ዐለይሂ ወሰለም በሐዲስ ላይ ማ ደረበ ረሱሉላሂ ሰለላሁ ዐለይሂ ወሰለም ሸይአን ቀጡ ቢየዲህ፣ በእጃቸው አንድንም ሰው መተው አያውቁም አሉ። ምን አሉ? ወላ እምርአት ሴትንም መተው አያውቁም። ወላ ኻዲመን ኻዲሞችንም ባሪያዎችንም ነክተው አያውቁም በእጃቸው ኢላ ጂሃድ ላይ ሲሆን በአላህ መንገድ ላይ ሲሆን ብቻ ሲቀር ማለት ነው። አንድም ቀን ሰው እንዲህ ነክተው አያውቁም ማለት ነው። ነቢያችን አለይሂ አፍደሉ ሰላቱ ወሰላም ሙስሊም ላይ 23 28 ላይ ማግኘት ትችላላችሁ ማለት ነው። ይሄንንም ሌላኛው አይሁዳውያን ራሱ ይመሰክሩላቸው ነበር። የሚገርማችሁ እንዲህ አይተዋቸው ራሱ ስነ ምግባራቸውን ራሱ ያውቁ ነበረ። ያኔ ሙስሊም ከሆኑ በኋላ ማለት ነው። ምን አለ አብደላህ ኢብኑ ሰላም አንዴ ሲናገር?
ምን አለ መሰላችሁ? أول ما قدم رسول الله صلى الله عليه وسلم المدينة፣ ወደ መዲና ነቢዩ መጀመሪያ ሲመጡ انجفل ناس إليه انجفل ناس إليه፣ ወደሳቸው ብዙ ሰዎች አንድ ላይ ተሰብስበው መጡ። ከዛ فكنت فيهم፣ እኔ ከነሱ መሃል አንደኛው ነበርኩ፣ መጣሁኝ አለ። ከዛ فلما ምን አለ? أن وجهه ليس بوجه الكذاب፣ የውሸታም ፊት አልነበረም ፊታቸውን ሳያል። ከዛ የመጀመሪያው ቃል የሰማሁት ከሳቸው አለ እንዲህ የሚል ቃል ነው። أيها الناس፣ እናንተ ሰዎች ሆይ፣ أفشوا السلام፣ ሰላምን በሰዎች መሃል አብዙ። وأطعموا الطعام፣ ምግብንም ሰዎችን መግቡ። وصلوا بالليل فقام يبول في المسجد፣ በመስጂድ ውስጥ ሸና ቆሞ ማለት ነው። ቆሞ ሸንቱን ሸና መስጂድ ውስጥ። ዛሬ ቢሆን እኛ ምን ልናደርገው? አታቋርጡት፣ ይጨርስ፣ እንዳትነኩት አሉ። ያ ረቢ አላህ፣ ምን አይነት ስነ ምግባር ነበራቸው። አታቋርጡት አሉ። ከዛ دعوه፣ ተውት አሉ። ከዛ በኋላ فتركوه حتى بال፣ እስከሚጨርስ ድረስ ተውትና ከዛ ነቢያችን ሰለላሁ ዐለይሂ ወሰለም ከጨረሰ በኋላ አንድ ባልዲ ውሃ አምጡ አሉና ውሃውን አስደፉበት። ከዛ በኋላ ተረጋግተው አናገሩት። እንዲህ አሉት፣ فقال له إن هذا المساجد፣ ይሄ መስጂድ እኮ አሉት፣ لا تصلح لشيء من هذا البول፣ ለሽንት እኮ አይበቃም አሉት። ولا القذر፣ ለቆሻሻ ነገርም አይሆንም። إنما هي لذكر الله عز وجل፣ አላህን ስብሓነሁ ወተዓላ ለማውሳት፣ والصلاة፣ በሰላትም ሰላትም ለመስገድ፣ እንዲሁም ደግሞ وقراءة القرآن፣ ቁርአንንም ለመቅራት እንጂ ይሄ ቦታ ለዛ ከዚህ ውጪ አሉት ማለት ነው ሰውየው ነብዩ ሰለላሁ ዐለይሂ ወሰለም። የዚህን ጊዜ ምን አለ አዕራቢዩ? اللهم اغفر፣ አላህ ሆይ ይቅር አድርግ ለኔና ለሳቸው ይቅርታ አድርግ፣ ለነሱ ግን ይቅር እንዳታደርጋሉና አለና አዕራቢዩ እሳቸው ምን ያክል እንደወደደና እንደተቀበላቸው ከዚህ ታያላችሁ ማለት ነው። ዓለይሂ ሰላቱ ወሰላም ይህን የመሰለ ስነ ምግባር ያላቸው ሐቅን ደግሞ አይክዱም። ዝም ብለው የሆነን ነገር ይሄ እውነተኝነታቸውን የሚያሳይ ነገር ነው። ልብ አድርጉ። ሐቅን የማይክዱ ነብይ ነበሩ። ነብያችን ሰለላሁ ዐለይሂ ወሰለም ምን ይሉ ነበር መሰላችሁ? አልቡኻሪ ላይ ነው የምታገኙት። 1043ኛው ሐዲስ ላይ ነው የምታገኙትና እንዲህ አሉ። ፈቃለ الناس كسفت الشمس لموت إبراهيم፣ የነቢዩ ሰለላሁ ዐለይሂ ወሰለም ልጅ ኢብራሂም የተባለው ልጅ ስለሞተ የዛን ቀን ብለው ፀሐይና ጨረቃ እኮ አሉ ላ የክሲ አንድ ተአምር ሌላ ተአምር ከአላህ ተአምር እንጂ ሌላ አይደለም አሉ። ባይሆን እሱን ስታዩ ወደ ሰላት ተሯሯጡ። ሰላትን ነቢዩን የኻደመ አንድ የሁዲ ነበረ። የሚገርማችሁ ያው ሁላችሁም ታውቁ። ከዛ የሆነ ሰዓት በጣም ስነ ምግባራቸው ማርኮት ነበር። በጣም ነበር የሚወዳቸው ነብዩን። ግን ቤተሰቡን በጣም ይፈራል የሁድ። ከዛ ይጠይቁታል። ሲጠይቁት ከዛ ምን አሉት? ያ ጉላም፣ አንተ ልጅ፣ አስሊም፣ ስለም፣ በቃ ጨረስ፣ ይሄ ብቻ ነው ያለህ አሉት። ከዛ በኋላ አው ጨርሻለሁ አሉት አላቸው። ከዛ የዛን ሰዓት ነብዩ ሰለላሁ ዐለይሂ ወሰለም ምንም አልተናገሩም በአፋቸው። እንዲህ አሉ። ሱረቱ ፉሲለት ቀሩለት። ምን አሉ? ቢስሚላህ ራህማን ራሂም፣ በአላህ ስም እጅግ ሩህሩህ በጣም አዛኝ በሆነው ጌታ ብለው ጀመሩ። ከዛ ምን አሉ? የታለ? እሺ እሺ፣ የታለ የታለ? ቢስሚላህ ራህማን ራሂም ሐሚም፣ አዎ ሐሚም ተንዚሉ ሚነ الرحمن الرحيم كتاب فصلت آياته قرآنا عربيا لقوم يعلمون የሚለውን እስከምን ድረስ فإن أعرضوا فقل أنذرتكم صاعقة مثل صاعقة عاد وثمود የሚለው ድረስ ቀሩለት ነብዩ ሰለላሁ ዐለይሂ ወሰለም። ደነገጠ ሰውየው፣ በጣም ነው የደነገጠው። ጨረስክ አላቸው። አንብቡት ግቡና እናንተም ሱረቱ ፉሲለትን የመጀመሪያውን ሰፍሐ አንብቡት። በጣም ነው የደነገጠው ሰውየው። ከዛ በቃ ሄደ፣ ወደ ህዝቦቹ ተመልሶ ሄደ። በቃ ያለውን ነገር ይዞ ማለት ነው። ነብዩ የሴት ችግር ቢኖርባቸው ያጀማ የዛን ጊዜ ሴት አግብተው ይኖሩ ነበር። የሀብት ችግር ቢኖርባቸው ሀብት መብታቸው ተፈቶላቸው ነበር። ወላኪን የነቢዩ ሰለላሁ ዐለይሂ ወሰለም ጉዳይ ቁሉ ላ ኢላሃ ኢለላህ አላህን በብቸኝነት ተገዙ ነፃ ትወጣላችሁ የሚል የሚገርም firm የሆነ አስተምሮት ነበር ይዘው የመጡት ማለት ነው። ይህንን ነበር ያልተቀበሉት። ሌላኛው ወላሂ ማንም ሊያደርገው የማይችል የትኛውም ንጉስ ነቢዩ ሰለላሁ ዐለይሂ ወሰለም። ሰሂህ ቡኻሪ 63ኛው ሐዲስ ላይ እንዲህ ይላል። ሱብሃንአላህ እንዲህ ይላል። እሺ፣ أنه سمع أنس بن مالك يقول بينما نحن جلوس مع النبي صلى الله عليه وسلم ከነብዩ ጋር ተቀምጠን ሳለን የሆነ ጊዜ في المسجد በመስጂድ ውስጥ ثم عقله ማናሽ የሆነ ሰው መጣ። አንድ አዕራብይ መጣ። እንግዲህ አንድ ሰው መጣና أيكم محمد አላቸው። እንግዲህ ልብ አድርጉ። أيكم محمد የትኞቻችሁ ነው ለሙሐመድ ማለት የትኛው ነው አላቸው። አይታወቁም። ተቀላቅለው ነው የሚቀመጡት። እሳቸው ተደግፈው የሆነ ነገር ተቀምጠው ነበር። ከህዝቦች ጋር ከድሆች ጋር ከሁሉም ጋር አንድ ላይ ተቀላቅለው ነበር። ለእሳቸው የተለየ ትልቅ ምናምን መቀመጫ ወላሂ ራሳቸውን የሚያስተናንሱ ምርጥ ነብይ ነበሩ ነብያችን ሰለላሁ ዐለይሂ ወሰለም። ከዛ በኋላ የት አለ ብሎ ጠየቀ። ከዛ ነብያችን ሰለላሁ ዐለይሂ ወሰለም ምን ብለው ነገሩት ሰዎቹ ሰሃቦቹ? ፈቁልና هذا الرجل هذا الرجل الأبيض المتكئ ያ ተደግፎ የተቀመጠው እዛ ጋር ያለው ልጅ ነው፣ ያው እዛ ጋር ያለው ልጅ ነው ሰው ነው ብለው ነገሩት ማለት ነው። እንግዲህ ከዛ በኋላ ጥያቄ ጠየቀ፣ ጥያቄውም ተመለሰለት። ልብ አድርጉ እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው የሚኮፍሱ አልነበሩም። የሚገርማችሁ ርቧቸው ማለት ነው። የምግብ ችግር እኮ ልብ አድርጉ እንግዲህ ሰው ንግስናን የተለያየ ነገርን ቢፈልግ ይህንን አያደርግም። ምን ያደርጉ ነቢ ምን ያደርጉ ነበር? ከመራባቸው የተነሳ ሆዳቸው ላይ ድንጋይ አስረው ይቀመጡ ነበር። ነብይ ነው እኮ ማለት ነው። ትልቅ ደረጃ እኮ በቃ እንዲህ የፈለጉትን ነገር እኮ ማድረግ ይችሉ ነበር። ሱብሃንአላህ። ወላኪን ሳሂህ ቡኻሪ 41 0 እንኳን የሚያዝኑ ነብይ ነበሩ። ሙስሊም ላይ በተዘገበ ሐዲስ 1955 ላይ እንዲህ አሉ፣ إن الله كتب الإحسان على كل شيء፣ አላህ እኮ በነገራት ሁሉ ላይ ስራ ማሳመርን ጽፏል አሉ። فإذا قتلتم فأحسنوا القتلة፣ አንድን ነገር ከገደላችሁ ጦርነት ላይ ሆናችሁ እንኳን ስትገሉ ሰውን ጦርነት ላይ ሆናችሁ ነው ስትገሉ ያንን ነገር ያን የምትገሉትን ሰው ራሱ በመልካም ግደሉ፣ ማለትም ቶሎ እንዲሞት አድርጉ። ሰዎችን አትቆራርጡ፣ ጆሮ፣ አፍንጫ ምናምን የእግር ምናምን አትቆራርጡ፣ እንደዚህ አታድርጉ። ተግባባ። እንዲሁም وإذا ذبحتم فأحسنوا الذبح፣ እርድንም ስታርዱ መስዋዕትንም ስታርዱ እሱን ራሱ በመልካም ረዱ፣ ቢላዋውንም ሳሉት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አታሰቃዩ በማለት ለእንስሳ ሁሉ ያዝኑ ነበረ ማለት ነው። ኩራት የሚባል ነገር እሳቸው ጋር ደግሞ የለም።
ቡኻሪ 3445 ላይ እንዲህ ተብሎ ተጠቅሷል። سمع عمر رضي الله عنه يقول على المنبر سمعت النبي صلى الله عليه وسلم يقول لا تطروني كما أطرت النصارى ابن مريم። ክርስቲያኖች የኢየሱስን ልክ ከፍ ከፍ አድርገው የአምላክ ደረጃ እንደሰጡት እኔን እንደዛ አታርጉኝ አሉ ነቢ ሰለላሁ ዐለይሂ ወሰለም። እንዲህ አሉ፣ فإنما أنا عبده፣ እኔ እኮ የእሱ ባሪያ ብቻ ነኝ አሉ። እኔ የእሱ ባሪያ ብቻ ነኝ፣ እኔን ከፍ ከፍ አታርጉኝ፣ እንዲሁ እንዲህ በሉኝ አለ። فقولوا عبد الله ورسوله፣ የአላህ መልእክተኛና ባሪያው ብቻ በሉኝ፣ ይሄ ይበቃኛል ለኔ አሉ ዓለይሂ ሰላቱ ወሰላም። ራሳቸውን ዝቅ የሚያደርጉ ነብይ ናቸው። እውነተኛ ነብይ ናቸው። ወላሂ ልዓዚም። ቡኻሪ ላይ 4836 ላይ يقول قام النبي صلى الله عليه وسلم حتى تورمت قدماه፣ እግራቸው እስከሚሰነጣጠቅ ድረስ ይሰግዱ ነበረ፣ ይቆሙ ነበረ ለይል። ከዛ فقيل له እንዲህ ተባሉ፣ غفر الله لك፣ ለአንተ እኮ ምሮልሃል አላህን፣ ما تقدم من ذنبك وما تأخر፣ የበስተፊቱንም የኋላውንም ወንጀል ምሮልሃል፣ ለምንድን ነው እንዲህ የምትሰቃየው አሉት ህዝቦቻቸው። ከዛ ነብዩ ምን አሉ? قال أفلا أكون عبدا شكورا፣ ታዲያ አመስጋኝ ባሪያ አልሆንም እንዴ? እኮራለሁ እንዴ? አሉ ነቢያችን ሰለላሁ ዐለይሂ ወሰለም ዓለይሂ ሰላቱ ወሰላም። ይህን የመሰለ ስነ ምግባር የነበራቸው ሰዎች ሰው ናቸው ማለት ነው። ነብይ ናቸው ሰለላሁ ዐለይሂ ወሰለም። የሚገርማችሁ ነቢያችን ሰለላሁ ዐለይሂ ወሰለም ሱነን አቢ ዳውድ 2135 ላይ በሴቶቻቸውም እንደማያበላልጡና ፍትሃዊ እንደነበሩም ይናገራል። አይሻ በተናገረችው ሐዲስ ላይ لا يفضل بعضنا على بعض في القسم من مكث عندنا። እሳቸው ያው ብዙ ሚስት ነው ያላቸው፣ ያው ታውቃላችሁ 7 ወይ 9 አካባቢ ሚስቶች አሏቸው ነቢያችን ሰለላሁ ዐለይሂ ወሰለም። እነሱ ጋር ሲቆዩ ምን ያደርጉ ነበረ? አንድም ከአንዷን የአንዷን ጊዜ ምን አያደርጉም ነበረ? አይከፋፍ በቃ አድል አያደርጉም፣ እንትን አያደርጉም ነበረ። ይሄ ፍትህ አያዛቡም ነበረ። እዛች ጋር አንድ 10 ቀን ከቆይ እዚህ ጋር 10 ቀን፣ እዚህ ጋር አንድ ቀን፣ እዚህ በቃ እንደዚህ ነው የሚያደርጉት ማለት ነብዩ ሰለላሁ ዐለይሂ ወሰለም። ተግባባን። አንዳችን ከሌላኛችን በጭራሽ በጭራሽ አያበላልጡም ነበር በማለት ተናገረች ማለት ነው አይሻ ረዲየላሁ ዐንሃ። እንግዲህ ሌላኛው በጦርነት ላይ የነበራቸውንም ሁኔታ ብናይ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለው ነበር የሚናገሩት። ሙስሊም 1731 ላይ اغزوا بسم الله في سبيل الله፣ ውጡ፣ ገዝዋ ውጡ። ጦርነት ያው normal ማንኛውም ጦርነት እንደሚካሄደው ሲወጡ እንዲህ በአላህ ስም ውጡ ይሏቸዋል። قاتلوا من كفر بالله عز وجل ولا تغلوا፣ በቃ ድንበርን አትለፉ፣ ተዋጉ ሂዱና አሉ። ጦርነት ከመጣ አንድ ሰው በቃ መዋጋት ግድ ነው። ነቢያችን አላህ ሱብሓነሁ ወተዓላ እነዚህ ይህንን ግድያ የፈቀደው መቼ ነው? إلا أن يقولوا ربنا الله፣ ጌታችን አላህ ነው በማለታቸው ምክንያት ከሀገራቸው ለተባረሩት ሰዎች ለነዛ ምን አለ? أذن للذين ظلموا፣ ለነዛ ለተበደሉት መዋጋት ተፈቀደላቸው፣ ራሳቸውን መከላከል ማለት ነው። በዚህም ምክንያት አላህ ሱብሓነሁ ወተዓላ ከፈቀደላቸው በኋላ ምን አደረጉ? ነቢያችን ሰለላሁ ዐለይሂ ወሰለም ولا تغلوا፣ ድንበርን አትለፉ፣ ولا تغدروا፣ እንዲሁም ደግሞ ስትዋጉ አታታሉ፣ ولا تمثلوا፣ እንዲሁም ደግሞ ምን አታርጉ፣ ጆሮ አፍንጫ ምናምን አትቆራርጡ። በቃ ከገደላችሁ አንድ ጊዜ ብቻ ነው። እንደዚህ አይነት ነገር አታርጉ። ولا تقتلوا الوالد ማን ነው والدا፣ ህፃናትንም አትግደሉ በማለት ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። በሌላ ሐዲስ ላይ ቡኻሪ ላይ በተጠቀሰ 314ኛው ሐዲስ ላይ ህፃናትንና ሴቶችን እንዳትገሉ በማለት ከልክለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ሱብሃንአላህ ዐለይሂ ሰላቱ ወሰላም። ይህን የመሰለ ነብይ እንግዲህ ለማንቋሸሽና ለማጥላላት ሲነሱ ይገርመኛል ማለት ነው። ዛሬ ደግሞ አንዳንድ ሰዎች አሉ፣ በመሀል መልእክትን መናገር አለብኝ። ዛሬ ደግሞ አንዳንድ ሰዎች አሉ ነቢዩን ሰለላሁ ዐለይሂ ወሰለም ሙልጭ አድርገው ከሚሳደቡ ሰዎች ጋር አንድ ሆነው ሙስሊሞችን ለማጥቃት የሚነሱ ማለት ነው። አይብ ወላሂ አይብ። ነብዩን ሙልጭ አድርገው የሚሰድቡ ሰዎች ጋር ማለት ነው። ከይፍ እንደዚህ እንዴት አይነት ዝምድና ነው ከነሱ ጋር የሚደረገው? ነብዩን ሙልጭ አድርገው አላህን ከሚሳደቡ ሰዎች ጋር ቁጭ ብለው ላ ሐውለ ወላ ቁወተ ኢላ ቢላህ። ይሄ የጥመታቸውን ጥግ ነው የሚያሳየው። ያ ጀማ የጥመታቸውን ጥግ ነው የሚያሳየው። በዚህ አጋጣሚ እሺ፣ ይህን እንድታውቁልኝ እፈልጋለሁ። ለማንኛውም ልቀጥል፣ ወደ ትምህርቴ ልመለስ። ሱረቱ ተውባ አላህ ሱብሓነሁ ወተዓላ ጀግና ጀግና እንደሆኑ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ይነግረናል። ሱረቱ ተውባ ምዕራፍ 9 ቁጥር 40 ላይ እንዲህ ይላል አላህ ሲናገር፣ ላ ተሕዘን ኢነላሃ መዐና አሉ። አላህ ነቢያችን ሰለላሁ ዐለይሂ ወሰለም ነው ያሉት። ከማን ጋር? ከአቡበከር ረዲየላሁ አንሁ ጋር። የት እየሄዱ? ወደ መዲና እየተሰደዱ ማለት ነው። ሰለላሁ ዐለይሂ ወሰለም ወደ መዲና እየተሰደዱ ምን አደረጉ? አንድ ዋሻ ውስጥ ተቀመጡና በቃ አቡበከር ትንሽ የሆነ ውስጡ ላይ ያለውን ነገር ሲያዩ ነብይ ሰለላሁ ዐለይሂ ወሰለም አይዞ አላህ እኮ ከኛ ጋር ነው አብሽር ምናምን ብለው ያበረታቱ ነበር ማለት ነው ነቢያችን ሰለላሁ ዐለይሂ ወሰለም። እንዲሁ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ሚሽካት አልሚስባህ 5804 ላይ እንዲህ በማለት ይናገራሉ። ወዐንሁ ቃለ ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም አሕሰነ ናስ፣ ከሰዎች አይነታና ምርጥ ነበሩ። ወአጅወዱ ናስ፣ ለሰዎችም ምርጥ ማለትም በቃ ለሰዎችም ለጋስ የሆኑ ሰው ነበሩ። ወአሽጀዐ ናስ፣ ሰዎችንም ከሰዎችም በላይ ምንድን ነበሩ? ታጋይና ጀግና ነበሩ። ፈሪ አልነበሩም ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ራሱ ከምርጥ ባህሪያቸው ነው። የነብያችን ሰለላሁ ዐለይሂ ወሰለም ምርጥ ባህሪ ነው። ይሄ አንደኛው ባህሪያቸው ነው። ከዛ አንድ ቀን የሆነ ድምጽ ይሰማል። ከዛ ድምጽ ይሰማና ሰዎች ሁሉ ተሯርጠው ይወጣሉ። ተሯርጠው ይወጣሉ ሰዎች ሁሉ ማለት ነው። ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ግን እንዲህ አሉ ማለት ነው። ወደዛ ድምጽ ለካ ቀድመዋቸው ሄደው ነብዩ በቅሎ ላይ ወጥተው ኮርቻውን ሳያደርጉ በቅሎ ላይ ወጥተው ተመልሰው ነበረ። ሰዎቹ እነዛ ሰዎች ገና ሲወጡ ነው ያዩት። ልብ አድርጉ ፍጥነታቸውን ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ሄደው አይተው ተመልሰው መጡ። ከዛ እንዲህ አሉ፣ ለም ቱራዑ ለም ቱራዑ፣ አትፍሩ፣ አትደንግጡ፣ አብሽሩ ምናምን ብለው ተናገሩ ማለት ነው። ከዛ በኋላ እንዲህ በማለት ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩበትን ማየት የሚቻልበትም ሁኔታ አሉ ማለት ነው። አዎ እስቲ ውሃ ልጠጣ፣ እንዴ ውሃ ልጠጣ አንድ ጊዜ ትንሽ ነው የሚቀረን፣ ታገሱ ኢንሻአላህ። Share አድርጎ እሺ፣ ቢስሚላህ። እሺ በጣም ትንሽ ነው የቀረን ኢንሻአላህ። ሌላኛው ሳሂህ ቡኻሪ 2930 ላይ የውመ ሁነይን፣ የሁነይን ዕለት የተከሰተ ክስተት ነው እና የሁነይን ዕለት ሙስሊሞች ያው በጣም ብዙ ከመሆናቸው ጋር ግን ሽንፈት ገጥሟቸው የተወሰነ መጀመሪያ አካባቢ ላይ ሽንፈት ገጥሟቸው ነበር። መጀመሪያ አካባቢ ላይ ለምንድን ነው መሰላችሁ? አዕጀበትኩም ከስረትኩም በማለት አላህ ብዛታችሁ እንትን ስላረጋችሁ ነው፣ ስለገረማችሁ ነው፣ በቃ እናሸንፋለን ብለው በ confidence ነበር። እነዛ ግን በጣም ታጥቀው ነበረ። ከዛ ምን አረጓቸው መሰላችሁ? ልክ ሲገቡ ወደ ጦርነቱ ሲገባ በጣም ቀስተኞች ነበሩ፣ ቀርበው ነበረ በቀስት የሚማቱት። ከዛ ልብልብ አደረጓቸው ሙስሊሞችን ማለት ነው። ከዛ በቃ አይስቱም፣ በቃ ሲወረውሩ አይስቱም፣ በቃ እየመቱ በጣም መቷቸው። ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ዘንድ ተጠጉ። የሆነ ሰዓት ሲጠጉ ወደ ነብዩ ምን አሉ? ነብዩ ሰለላሁ ዐለይሂ ወሰለም አነ ነብዩ ላ ከዚብ አነ እብነ አብዱል ሙጠሊብ እያሉ እኔ ነብይ ነኝ እውነት ነው፣ እኔ የአቡ ጣሊብ ልጅ ነኝ እያሉ ተነሱ። ነብዩ ሰለላሁ ዐለይሂ ወሰለም ሰፉን ሰበሰቡት፣ አንድ አደረጉት። ከዛ በኋላ ምን ሆነ? አሸነፉ ማለት ነው። Victory ማለት ነው። የዛን ሰዓት victory ያገኙ ማለት ነው። ሰለላሁ ዐለይሂ ወሰለም ጀግንነትም ነበራቸው። ነብዩ ሁሉም ነገር ነው የነበራቸው፣ ተሰጥቷቸዋል። አላህ ሰጥቷቸዋል ሁሉ ነገር ሱብሃንአላህ ዐለይሂ ሰላቱ ወሰላም። ስለዚህ ስለ ነብዩ ሰለላሁ ዐለይሂ ወሰለም ይህን ያህል እስቲ ካየን ሚስቶቻቸው እንዴት ነበሩ? እስቲ አጠር ያለች ነገር ልንገራችሁ። አጠር ያለች ነገር እንግዲህ ሰዎች እንዲህ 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 እያሉ የሚናገሩት አለዋ። እስቲ ተመልከቱ ሚስቶቻቸው እነማን ናቸው? ኸዲጃ ረዲየላሁ ዐንሃ ኡሙል ሙእሚኒን ማን ነች? እስቲ ኸዲጃ በመሃላቸው አንድም ቀን ኺላፍ ኖሮ አያውቅም። እወቁ፣ ኺላፍ የሚባል ነገር ኖሮ አያውቅም በመሃላቸው። እና ከዛ በፊት ነብዩን ከማግባታቸው በፊት ምን ነበራት? ባለቤት ነበራት። አቢሃላ የተባለ ሰው፣ የሃላ አባት የተባለ ሰው ነበረ፣ ባል ነበራቸው። እሳች ሱብሃንአላህ ተመልከቱ፣ ነብዩ ባል መኖራቸው ብቻ አይደለም እሳቸውን ፈተው ፈትናቸው፣ ልብ አድርጉ። ከዛ በኋላ በእድሜ የመበላለጡ ነገር አለ። ነብዩ ሰለላሁ ዐለይሂ ወሰለም የ25 ዓመት ወጣት ሆነው imagine fire age የሚባልበት ጊዜ ነው።
አንድ ወጣት fire age ላይ ሆኖ የሚመኛት ሴትን ታውቃላችሁ እናንተ ወንዶች ምስክር ናችሁ፣ ሴቶች ራሳችሁ ምስክር ናችሁ። ግን የምን አይነት ሴት በ15 ዓመት የምትበልጣቸው የ40 ዓመት ሴትን ያገቡት ነብዩ ሰለላሁ ዐለይሂ ወሰለም። እውነት የሴት ፍቅር ነበረባቸው? እውነት ሴሰኝነት ነው ይሄ? اللهم صل وسلم على نبينا محمد። እሺ ሌላ እሺ ሌሎች ሚስታቸውን ደግሞ እስቲ እንይ። እሺ ሌላ ይገርማል እኮ ወላሂ። ኡሙ ሰለማን እኔ ኡሙ ሰለማ የሰለማ ኡሙ ሰለማ የምትባለው ረዲየላሁ ዐንሃ ኡሙል ሙእሚኒን እሳቸውም ባል ነበራቸው። ተግባባ። እሳቸውም ባል ነበራቸው። እሺ ማን ነው ባል ያልነበራቸው? የለም እኮ ነው የምላችሁ፣ አንድም ማለት ነው። እሺ አሁንም ዘይነብ ኡሙል ሙእሚኒን ዘይነብ ራሷስ እሺ ማን ነች? እሺ ቢንቱ ጃሕሽ እብኑ ሪያብ እሺ كانت عند زيد፣ ዘይድ ዘንድ ነበረች። እሷ ደግሞ እንደምታውቁት ዘይድ ዘንድ ነበረች። አላህ سبحانه وتعالى فلما وطر زيد፣ ዘይድ ጉዳዩን በጨረሰ ጊዜ አላህ سبحانه وتعالى ከሰባት ሰማያት በላይ ሆኖ አጋባቸው። እሷም እንዲህ ትል ነበረ፣ زوجكن أهلكن፣ እናንተም ቤተሰቦቻችሁ አጋቧችሁ፣ እኔን ግን زوجني الله من فوق عرشه፣ ከአርሹ በላይ ሆኖ አላህ እኔን ዳረኛል አለች። ማ ዘይነብ ማለት ነው። እሷ ራሱ መጀመሪያ ባል ነበራት። ልብ አድርጎ እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ እንደዚህ አይነት ልብ አድርጎ እንግዲህ ቆንጆ መርጠው ማግባት አይችሉም? ነብይ አይደሉ እንዴ? ቢጠይቁ እምቢ ይባላሉ እንዴ? አያገቡም? ከፈለጉ መርጠው ቆንጆ መርጠው ቆጃንጆቹን መርጠው አያገቡ? ወላሂ ማግባት ይችላሉ። ከእድሜ ከነሱ የሚበልጡ ትልልቅ ሰዎች የፈቱ እነዚህ ነበር። እሺ ሌላ ደግሞ እንምጣ። ዘይነብ ኡሙል ሙእሚኒን፣ ዘይነብ ደግሞ ኡሙል ሙእሚኒን እሷን ደግሞ እኔ እስቲ ለምሳሌ قتل እሺ ማን ነው ለምሳሌ እሷም قتل زوجها ዓብደላህ ብኑ ጃሕሽ يوم أحد፣ يوم أحد የኡሁድ ዕለት የእሷ ባለቤትም ተገደለባት፣ ባሏ ተገደለ። እንዲህ አይነት ሰዎችን ነቢዩ ሰለላሁ ዐለይሂ ወሰለም ባል ያጡ የተቸገሩ ሴቶችን እያገኙ ምን ያደርጉ ነበር? ያስጠጓቸውና ባላቸው ይሆኑ ነበር፣ ያኖሯቸው ነበር፣ ሀዘናቸውን ያጥቡላቸው ነበር የነበረው። ይሄ ነው የነበረው ነገር። ሰዎች እንደሚቀጥፉባቸው አይደሉም ነቢያችን ሰለላሁ ዐለይሂ ወሰለም። ኡሙ ሐቢባ እሷ ደግሞ ረምላ ቢንት አቢ ሱፊያን የተባለች ነች። እሷ ደግሞ በተመሳሳይ ሁኔታ توفى عنها زوجها الذي هاجر بها إلى الحبشة፣ ወደ ሀበሻ ስትሄድ ባሏ የሞተባት ሴት ነች። እሷ ችም ያገቧት ባሏ የሞተባት ሴት ነች። አንድ ሁለት ባል ያላቸው ሴቶችን ነው ነብይ ሰለላሁ ዐለይሂ ወሰለም የተቸገሩ ሴቶችን ነበረ ሲያገቡ የነበረው። ሐፍሳ ኡሙል ሙእሚኒን፣ ሐፍሳስ የዑመር ረዲየላሁ አንሁ ልጅ የሆነችዋ እሷስ ምንድን እንዴት ነበረች? ቢንት አቢ እሺ ሐፍሳ ዑመር ኢብኑ አልኸጣብ تزوجها النبي صلى الله عليه وسلم بعد انقضاء عدتها من እሺ አንድ ባለቤት ነበራት። ከሱ በኋላ ከተለያየች በኋላ ነው ከሱ ከተለያየች በኋላ ነው ያገባችው ማለት ነው። ነቢዩን ሰለላሁ ዐለይሂ ወሰለም ያገቧት። እሺ ማን ቀረ? ሰፊያ ኡሙል ሙእሚኒን ተዘወጀሃ ቀብለ ኢስላሚሃ። እሺ ከዛ ሰላም እብኑ አቢ ሁቀይቅ የተባለ ሰው አግብቷት ነበር እሳቸውን። እንዲሁ ደግሞ ثم خلف عليها ኪናና እብኑ አቢ ሁቀይቅ የተባለ ሌላ ሰውም እንዲሁ አግብቷት ነበር። ያ ጀማዓ ነቢያችን ሰለላሁ ዐለይሂ ወሰለም ሚስቶቻቸውን እንዳለ ያገቡ ነበር። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም መተው አገቧት። ያገቧትም ከዛ በኋላ ነው። እሺ እቺን ሴት ባያገቧት ነበር ኖሮ ምን አይነት ህይወት ነበረ ከዛ በኋላ የምትኖረውን ነገር imagine ማድረግ ትችላላችሁ ማለት ነው። መይሙና ኡሙል ሙእሚኒን እንደዛው እሷም ተዘወጀሃ አወለን መስዑድ እብኑ ዐምር። እንግዲህ ይሄም ከዛ በፊት ያገባች ነበረች እሷም ሱብሃንአላህ። እሺ ማን ቀረሽ? ጁወይሪያ ኡሙል ሙእሚኒን በራ የተባለች ነበረች። እሷም ባሪያ ነበረች። በጣም ተቸገረችና መጣች። ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም እሷ እሳቸው ጋር መታ ጠይቃቸው በቃ እኔ ሑር አድርጌ ላግባሽ አሏት። ነፃ ትወጫለሽ አገባሻለሁ አላት። ሑር አድርገች አገቧት። ሑር አድርገው አገቧት ነቢዩን ሰለላሁ ዐለይሂ ወሰለም። እሺ ማንን እንጨምርሽ? በቃ ምን ቀረ ያ ጀማ? ሰውዳ ኡሙል ሙእሚኒን ሰውዳም እንደዛው ትልቅ ሰው ነበረች። እሳቸው ደግሞ በጣም ትልቅ ሰው ነበር። ሱብሃን እሺ በቃ ታዲያ ማን ቀረ? ማንም የቀረ እኮ የለም። ሁሉም ሚስቶቻቸው አግብተው የፈቱ ኢላ አይሻ፣ አይሻ ስትቀር ማለት ነው። አይሻ ስትቀር የአይሻን ህይወት ደግሞ ቅድም አይታችኋል እንዴት አይነት ህይወት እንደነበራት ማለት ነው። ሱብሃንአላህ በጣም የሚገርም ነው። አላህ ሱብሓነሁ ወተዓላ ልቦናን ይስጣቸው ለሁሉም። አላህ ለእኛም ልቦናን ይስጠን፣ ጽናቱን ይስጠን። ግን እኔ በጣም የሚገርመኝ አሁንም record አድርጉናችን ነገር ልቀቁልኝ። ነቢዩን ሰለላሁ ዐለይሂ ወሰለም ቁጭ ብለው ከሚሳደቡ፣ አላህን ከሚሳደቡ፣ ሐዲስን ከሚያንቋሽሹ፣ ቁርአንን ከሚያንቋሽሹ ሰዎች ጋር ቁጭ ብለው አንድ ላይ፣ ካፊሮች ጋር ቁጭ ብለው አንድ ላይ ሙስሊምን የሚያጠቁ ሰዎች ወየላቸው። ወላሂ ለነሱ አላህ ሂዳያ ይስጣቸው። አላህ ሂዳያን ይስጣቸው። ወላሂ እንደዛ አይነት ብልግና ከአፋቸው የሚመጣ ሰው የሚወጣ ሰዎች ጋር እንዴት አድርገው ነው ቁጭ የሚሉት ለመሆኑ ሙስሊምን ለማጥላላት? ያሳዝናል። ለማንኛውም በጣም ይገርማል። ኢንሻአላህ የዛሬው ፕሮግራማችን በዚህ ያበቃል። ኢንሻአላህ ሰዎችም እንዳይሰለቹ ነቢያችን ሰለላሁ ዐለይሂ ወሰለም ባህሪያቸው አይጠገብም። ያው ይሰለቻል በሚል ነው ማለት አይሰለችም። የነብዩ ግን ያው እንግዲህ ድካም የሚባልም ነገር ይኖራል። እኔም ደክማለሁ፣ ብዙ ነገር አለ። ስለዚህ በዚህ እናበቃለን። አላህ ሱብሓነሁ ወተዓላ በሰማነው ተጠቃሚ ያደርገን። እናንተም እኔም ተግባር ላይ የምናውል አላህ ያድርገን። የነብዩ ሰለላሁ ዐለይሂ ወሰለም ቁድዋ ነው እንግዲህ ይሄ ነብዩ አላህ እሳቸውን እንድንመራባቸው ነው እንዲህ አይነት ስነ ምግባር ያላቸውን ነብይ ያመጣልን። ስለዚህ አላህ በዛ መንገድ የምንሄድ ያድርገን። ኢንሻአላህ አሁን ግቡና ወንድም እህቶች አስተያየት እንዲሁም ደግሞ የቀረ ሀሳቦች ካሉ ምናምን መቀጠል ትችላላችሁ። ትክክለኛ ነገርን ከተናገርኩ ከአላህ ነው። ያው ስህተትና ያልሆነ ነገር ከተናገርኩ ከራሴና ከሸይጣን ነው። አላህ ሱብሓነሁ ወተዓላ እንግዲህ አፉ ይበለን ማለት ነው። እሺ anyways ግቡ፣ አስገቧቸው፣ ያ ጀማ ግቡ። እሺ ቢስሚላህ። የነገውን ፕሮግራም እንዳትቀሩ። ቀን ነው፣ እንዳትቀሩ እንዳትቀሩ ብያችኋለሁ። እኔ ነገርኳችሁ። እሺ ሰላም አለይኩም ብያለሁ።
ኢብሮ ወዐለይኩም ሰላም ወረሕመቱላህ።